الحمد لله نحمده ونستعينه ونستغفره، نعوذ بالله من شرور أنفسنا وسيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له. أشهد أن لا إله إلا الله وحده لا شريك له، وأشهد أن سيدنا محمدا عبده ورسوله وحبيبه وخليله وخيرته من خلقه، صلى الله عليه وعلى آله وأصحابه ومن تبعهم بالإسلام إلى يوم الدين. فيا أيها الحاضرون، أحييكم بتحية الإسلام والسلام، السلام عليكم ورحمة الله تعالى وبركاته. ለዚህ ለተከበረ ፕሮግራም ብዙ ርቀትን አቋርጦ የመጡ እንግዶቻችን ኡስታዝ ኑሮ ቱርኪ እንዲሁም ዶክተር ሰምሃር፣ የኮምቦልቻ የመጅሊስ ተወካዮች፣ ዑለማዎች፣ የሀገር ሽማግሌ እንዲሁም ለዚህ ፕሮግራም ታዳሚያኖች በሙሉ እንኳን በሰላም ለዚህ ለአላህ ጥሪ ለኢስላም ጥሪ በሰላም ተገናኘን መጣችሁ ማለት እወዳለሁ። በመቀጠል ወልሐምዱሊላህ፣ አወለን አሕመዱላህ ተዓላ አለዚ ሁወ መሕሙዱን ፊ ኩል ዘማን ወፊ ኩል መካን። ሁልጊዜም አላህ ምስጋና የሚገባው ነው። በየትኛውም ዘመን ጊዜ ጊዜ የማይገድበውና ቦታ የማይገድበው ምስጋና የሚገባው ነው። ለምን? ሁልጊዜም ኒዕማው እኛ ላይ ስለሚንቧቧ ማለት ነው። ከኒዕማው አንዱ ይሄ ሙስሊሙ አልሐምዱሊላህ አንድ ላይ ሆኖ ለአንድ ዓላማ እንዲህ ተሰብስቦ የኢስላም ጥሪ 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 ነው ብሎ የትናንትና እሴቱን አስታውሶ እዚህ ቦታ መገኘት እጅግ በጣም ደስ ይላል። ነቢ ዓለይሂ ሰላቱ ወሰላም ሁለት ቀን አንድ አረፍተ ነገር ተናግረዋል የሚል history ታሪክ መጽሐፎች ላይ አለ። إن العيش عيش الآخرة። አንድ ቀን በጣም ቅር ብሏቸው፣ ያው ሰው ናቸውና ምንም እንኳ በምንም ነገር የማይበገሩ ቢሆንም፣ ኸንደቅ ዘመቻ ላይ 10,000 ጥላት መጥቶ በመዲና ዙሪያ ማለት ነው። አቡ ሱፊያን መዲና ላይ የነበረው የሙስሊሞች ቁጥር 7,000 ነው። ለትግል የሚሆነው ከዛ ውስጥ 3,000 ብቻ ነው። 4,000 ሽማግሌ፣ ሕፃን እንዲሁም እህቶቻችን እናቶቻችን ያው ብዙ ጊዜ ታጋይ ናቸው፣ ከትግል የወጡ አይደሉም። ግን ያው መፋለሙ ላይ ከኋላ ነበርና የሚሰሩት በጣም ከባድ ነበር። መዲና ዙሪያውን የተቆፈረችበት እዛ ላይ ችግር የለውም ያልፋል ነው። إن العيش عيش الآخرة። ሌላ ይሄ አንዱ ነው። ሁለተኛው ነቢ ዓለይሂ ሰላቱ ወሰላም መካ ላይ መኖር አቅቷቸው ዒባዳ ተውሂድን ላኢላሃ ኢለላህን የማስተላለፍ ነፃነት አጥተው መዲና ሄዱ። በ8ኛው ዓመት መካን ከፈቱ። 10ኛው ዓመት ላይ ሐጀቱል ወዳዕ መጡና ዓረፋ ላይ የሙስሊሙን ቁጥር ሲያዩት ሶላት እንኳ መስገድ የማይቻል የነበረበት ተጨባጭ ተቀይሮ ከተለያየ ቦታ መጥቶ ሰሓቦች ከ100,000 በላይ ሰሓቦች መጥተው ሲያዩ إن العيش عيش الآخرة ምን ማለት ነው ትርጉሙ? የማይቀያየር አሁን የዱንያ ህይወት dim light ነው፣ ቦግልም ነው። የአኼራው ግን ወጥ ነው፣ ደስታ ብቻ ነው፣ ምንም አይደፈርስም። የማይደፈርሰው ሀያት የአኼራው ነው እንጂ የዛሬው ግን በጣም ደስ ይላል። እንደ ዱንያ በዱንያ መለኪያ በጣም የሚያምር ነው አሉና ደስ ይላል። አልሐምዱሊላህ ኮምቦልቻችንን የምናውቀው እኛ ነን፣ ሁላችንም እናውቀዋለን ተጨባጫችንን። ዛሬ እንዲህ ተሰባስበን ለአንድ ዓላማ ስንገናኝ بداية خير ونهاية شر إن شاء الله تعالى፣ ኸይሮች እየመጡና መጥፎን የነበረው ከኢስላም በፊት የነበረውን መበታተን፣ ከኢስላም በፊት የነበረውን የእርስ በርስ ጥላቻ ኑረነዋል። እኛ በትንሹ ከኛ በፊት የነበራችሁት በብዙ ያ እያለቀለት እንደሆነ ትልቅ የኸይር ጮራ እንደሆነ ትልቅ ምስክር ነው ይሄ። ወልሐምዱሊላህ እንላለን። ሙስሊም በ1000 ዓመት ጉዞ ታሪኩ እንደ ሂጅራ እንኳን 1446 እንደ አንድ ከሆነ ህብረት ኑሮት ተሸንፎ ተቸግሮ ምንም አይነት መሰናክል አግዶት አያውቅም። አንድ ከሆነ ከተሰበሰበ መቼ ነው የሚቸገረው? እንግዲህ ሲበታተን ነው። ለምን ይሄን ማቀው ነቢ ዓለይሂ ሰላቱ ወሰላም በወሕይ ነው የሚሰሩት። وما ينطق عن الهوى إن هو إلا وحي يوحى። ኢስላም ስራ ሲጀምር ከህብረት ነው። መዲና ገብቶ የመጀመሪያ የሰሩት ስራ ሂጅራ በገቡ የመጀመሪያው ዓመት አንድ ማረፊያቸውን መስጂዳቸውን መስጂዱል ቁባ አው ነበዊ على خلاف فيه ቁባ የሚለውን ይወዳሉ። እሱን ነው የመሰረቱት። እሰው ቤቱ ነው፣ አቡ አዩብ አልአንሷሪ ቤቱ ነው። ከዛ በኋላስ አንሷርና ሙሃጅርን ያቀናጁት፣ ህብረት ያሰሩት። ለምን? ህብረት ሲኖር ነው ለሁሉም የሚሆነውና ህብረት ሲባል ብዙ ጊዜ አሁን ከኮምቦልቻ የተሰበሰበ ሰው ህብረት ሲባል መዲናም ላይ መዲናና በመዲና ዙሪያ ያሉ ሙስሊሞች የተሰበሰቡ ነው የሚመስለው። እንደዛ አይደለም። ከተለያየ አህጉር የተሰበሰቡ፣ ከአፍሪካ እነ ቢላል፣ ከፓሪስ ፐርሻ እነ ሰልማኑል ፋሪስ፣ ከኢሮፕ እነ ሱሀይብ ብኑ ሲናን አሩሚ፣ ከኢዣ ብዙ ኢዣም እንደመሆኑ የሚኖሩበት ሀገር ይህንን የተለያየ ከተለያየ ሀገር ሳይሆን ከተለያየ አህጉር የመጣ ኃይል አንድ ነው ያደረጉት። ይሄ ቀመር ነው እኛ ያመለጠን። ይሄ ነው። ለምን ወደቅን ካላችሁ ሚስጥሩ ይሄን እሴታችንን ስለረሳን። ህብረት ሌላው እኮ አይደለም መጀመሪያ የሚወጋው፣ እኛ ነን። ህብረት ሲባል እሴታችንን ትተን لا يصلح آخر هذه الأمة إلا ما أصلح أولها። إمام أهل المدينة أحد أئمة الأربعة ማሊክ ብኑ አነስ ምን ይላሉ? ከዚህ በኋላ ያለው ሙስሊም ይላሉ፣ ከእሳቸው ዘመን ማለት ነው፣ ከ1000 ዓመት በፊት ናቸው እሳቸው። ወደፊት ያለውን ሙስሊም ነገሮችን የሚያሰምርለት፣ ነገሮችን የሚያሳልጥለት ይህንን ሐዲድ፣ ይህንን እሴት፣ ተጨባጭ ታሪክ ተያዘ ብቻ ነው። ያንን ትቶ በሌላ መንገድ የሚሄድ ከሆነ አይሳካለትም ይላሉ። ዛሬ እኛ የቁጥር ብዛት ትንሽ የቁጥር ችግር የለብንም። የገንዘብ ችግር አይደለም ያለብን። የተማረ ሰው ባለሀብት ምናምን አይደለም ያጣ ነው። ትልቅ እሴት ረግጠናል። ያ እሴት እስካልተመለሰ ድረስ የመሳሪያ መሞከሪያነታችን ይቀጥላል። የችግር ሮሯችን ይቀጥላል። የቲሞቻችን ችግርተኞቻችን መንገድ ላይ መለመናቸው ይቀጥላል። እሱ እሴት ምንድን ነው? መሰባሰብ፣ ህብረት ዲናችን ነው። ህብረት ታሪካችን ነው። ስራ የጀመርንበትም ነው። የተዋረርነው መቼ ነው? ህብረታችን የፈረሰ ቀን ነው። ነቢ ዓለይሂ ሰላቱ ወሰላም ህብረት ሰሩ። ቅድም ባልኩት መልኩ ቀጠሉ። ሁለፋኡሁ ልአርበዓ አቡበክር ወዑመር ወዑስማን ወዓሊ ቀጠሉ። አባስያዎች ያንኑ እሴት አስይዘው አስቀጠሉ። ደማስቆ ላይ ሆነው ለ91 ዓመት ቀጠሉ። በኒ ኡመያ ማለት ነው። ኡመያዎች፣ በኒ ኡመያ። አባስያዎች ከ500 ዓመት በላይ በግዳድ ላይ ሆነው አስቀጠሉት። ቀጠለ። ኦቶማን ቱርክ ከ600 ዓመት በላይ በዚሁ የበላይነቱን ቀጥሎ ኤዥያ፣ አውሮፓ፣ አፍሪካ ሙሉ ዓለምን መራ። 1924 ላይ ፈሪቅ ተሱድ የሚባል መጋዝ ተሰራ ለሙስሊሞች። በታትነህ ንገስ፣ በታትነህ ኑር፣ በትንና አንተ ሜዳውን ተጫዋትበት፣ ኳሱን ቀማው። ከዛ በኋላ የመሳሪያ መሞከሪያ እኛ ነን፣ የፖለቲከኛ ፖለቲካ መቀመሪያ እኛ ነን። ሜዳ ላይ አይደለም ዛሬ መሳሪያ የሚሞከረው፣ ውሃ ላይ አይደለም፣ ድሮ ቀርቷል። ዛሬ እናንተ ላይ አንቺ ላይ ነው። ይሄ መሮን ከሆነ የመጨረሻው መፍትሄ ህብረት ነው። ከህብረት አንዱ ህብረት ሲባል ሀገራዊ ህብረት አለ፣ አህጉራዊ ህብረት አለ፣ ከተማዊ አለ። ይሄ አሁን አሊፍ በጎ አድራጎት ከተማዊ ነው። ወልሐምዱሊላህ እኔ ከምለው ነገር አንዱ ሁልጊዜም አላህ ሲፈጥር ሰው ለስራ የፈጠረው ሰው አለ፣ ለእንቅፋት ደግሞ የፈጠረው ሰው አለ። የሚሰራ ሰው እንቅፋት እግርህን ቢመታህ እንኳ ትተህ መሄድ ነው፣ ማየት የለብህም። ለምን አነቀፍከኝ ምናምን አይደለም። البعير تسير والكلاب تبوح ይባላል። ግመል ሲሄድ ውሻ ከኋላ ይጮሃል። ግመሊቱ ዞር ብላ አታይም፣ መንገዷን ነው የምትሄደው። አረቦች ይህ ምሳሌ ይሰጣሉ። Vision የሌለው ሰው ሁልጊዜም vision ላለው ሰው እንቅፋት ነው። ህልም የሌለው ሰው እንዲህ ነው። ምን ያርግ? ይኸው እንቅፋት መሆኑ ህልም ለሌለው ሰው ሁሉም ስራው ነው ይባላል። ስለዚህ ወንድሞች ህልም የሌለው ሰው ቢኖርም ቢሞትም እኩል ነው። ዳቦ ለመጨረስ ከሆነ ብዙ አመት በልቷል፣ ችግር የለውም ቢሄድ። ስለዚህ እዚህ ዓለም ላይ ስንመጣ አላህ ሲፈጥረን የሆነ vision አለው። እሱ ምንድን ነው? عبادة الله وحده፣ አላህን ማምለክ ነው። ይሄ ዒባዳ ደግሞ የሚሳካው እስልምና እንደ ትናንትና ሙስሊሞች የሚያምረው ስንወያይ፣ ችግር ካለ ቁጭ ብለን ደም ሳይሞቅ ምንም ጠረጴዛ ሳይደበደብ ረጋ ባለመንፈስ ተደማምጠን ከተወያየን የማይፈታ ቁጥር የለም። ስለዚህ ወልሐምዱሊላህ ትልቅ ነገር ነው። ዛሬ ህብረቶች አሊፍ በጎ አድራጎት፣ ቁባ፣ ፈታ፣ ሌላ ደግሞ እንደዚሁ ሌሎችም አሉ ከተማችን ላይ። እነሱ ብቻ ሳይሆን ሌላ እጥፍ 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 ያስፈልጋል። ሌላ ብዙ ያስፈልጋል። በጣም ምንድን ነው ለአንድ አይና አንድ አይን።